Wow እንግዲህ አብርሽ በቃ ከሄደበት ወደ ሀገር ተመልሷል ማለት ነው። ሩትዬ እንግዲህ እንኳን ደስ ያለሽ፣ እንኳን ሰላም መጣልሽ እላለሁ። በጣም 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 ደስ የሚል ነው። እንግዲህ ቸነ ማርክ በቃ እነ ብሩኬ ሁሉ ነገር ተሰብስቦ ጓደኞቹ ተቀብለውታል። በጣም ደስታ በደስታ ማለት ነው። በደስታ ነው የተቀበሉት በአበባ በቃ አበባው ግን ሌላ ትርጉም ያሳያል እያለ ነው ብሩኬ። ብሩኬ ምንም ማድረግ አይቻልም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ተከበራችሁ የአያት ቤተሰብ እንዴት ናችሁ? ደህና ናቸው። እኔ ጋር ሁሉም ሰላም ነው። ሰላማችሁ ብዝት ይበልኝ። እንዴት አድርጎ ይዟችሁ? ሁሉም ሰላም ነው። ሰላማችሁ ብዝት ይበልልኝ። Like እና share እያደረጋችሁ አበረታቱኝ እላለሁ። እወዳችኋለሁ፣ አከብራችኋለሁ ማለት ነው። በ like ጀምሮ share አድርጎ እንግዲህ ዛሬ አብርሽ ወደ ሀገር ቤት ገብቷል። አብርሽ ወደ ሀገር ቤት ሲገባ ግን በአበባ በደስታ ነው የተቀበሉት። እውነት የምነግራችሁ ማለት ነው። ሄርሜላ የኔ ቆንጆ ማለት ነው። እንኳን ደስ ያለሽ። እሺ ደስታሽ ደስታችን ነው። እሺ እንኳን ደስ ያለሽ። በቃ በደስታ ቦርቅቅቅ በይበት። እሺ ምን አባቱ ነው በቃ በደስታ አልኩሽ እና ፏፏ ዘና በይበት። የሰው ወሬ አትስሚ፣ አንቺ ብቻ ሂጂበት። በቃ የእነሱ የራሳቸው ጉዳይ ነው፣ የሚያገባሽ ነገር የለም። አንቺ ግን በቃ ፏፏፏፏ እያልሽበት ሂጂበት ነው የምንለው። እንወድሻለን የኔ ቆንጅዬ ማለት ነው። እሺ የኔ እንትንዬ ማለት ነው። የኔ ፍልቅልቅ እንዴት እንዴት ደስ እንዳለሽ አሁን ራሱ ማለት ነው። አብርሽ መጣ፣ አብርሽ መጣ፣ አብርሽ። እኔ እኮ ከአንቺ መወደድሽ ኮፒደነትሽ ነው። በጣም ደስ ትልሻለሽ፣ ደስ ትኛለሽ። እውነቴን ነው። እና በእሷ በትዳራቸው መሀል የገባች ምናምን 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 የምትሉ ዝም ብላችሁ ነው። ትዳር እሷ አልገባችም። እሷ እኮ ግልጽ ሆና ጓደኞቹ ጋር ነው የምትሄደው። እና ታዲያ አሁን ሩታ በምታስደስትበት እሷ ብታስደስተው ምን ችግር አለው? ሩታ ሁሉ ነገር ነው። ስለዚህ አብሮ ደግሞ እንደሚሆኑ እናንተ ምን ታውቃላችሁ? እንደዛ ለመሆን ለማሰብ አትሰቡ ብዬ እላለሁ። ይሄ ነው የምላችሁ ውዶቼ። ምን አስባችሁ ነው? ምንም ያደረገችው ነገር የላትም። በቃ ፏፏ ትበልበት ትሄድበት። እንዴ ሁሉም የሷ ነው። ማህሌት እንዴ ምንም ያደረገችው የለም እኮ እንትናዬ የኔ ቆንጆ ማለት ነው ሄርሜላ ምንም ያደረግሽው የለሽም የኔ እንትንዬ ማለት ነው። ሂጂበት። እንዴ ምን አስባችሁ ነው? ፏፏ ዘና ዘና ሸብረቅረቅረቅረቅ ምናምን ምናምን ዘና ዘና ስትል እናንተ ምንድን ነው እንደዚህ የሚያደርጋችሁ? እሷ እኮ ምንም የደረሰችው ነገር የለም። ምንም ሩታን ጋር የሚያገናኛት ነገር የሚያዳርሳት ነገር የለም። አብርሽ ወደደች ወደደች ወደ ኢትዮጵያ መጣ ተቀበለችው በቃ። ስለዚህ እናንተ ደስ ሊላችሁ ይገባል ማለት ነው። እና ምርጥ ጓደኞች ናችሁ። ግን ማርክ ምን ነው ቅናት ቅናት አለ እዛ እንዴ! አበባው ሌላ ያመለክታል ምናምን።
ሩትዬ በቃ ይቅርታ ተባብላችሁ ሰላም ኑሩ እንላለን።
አዎ የፍቅር እኮ ነው። ነጭም ደግሞ እኮ የሰላም ነው አይደለ?
ሰላም መሆን ጥሩ ነው እላለሁኝ።
ስለዚህ ለአብርሽ ይገባዋል ነው የማስበው።
እወዳችኋለሁ፣ አከብራችኋለሁ።
አበባ አበባ አይሰጥም እንዴ?
Bye bye።
ቀላል አበባ ይሰጠዋል እንዴ? ግን ማለት ነው ግን እዚህ ላይ እናንተ አጥፍታችኋል። ያጠፋችሁት ነገር ለምን ጓደኛውን ለይታችሁ ለአብርሽ ብቻ አበባ መሰጠት ተጀመረ? ይህ ነገር ግን ያጣላል፣ አያስማማኝም። እኔ አብረው ነው የሄዱት፣ አብረው ነው የመጡት። አብረው እስተመጡ አብረው እስተሄዱ ድረስ ሲሄዱም አብረዋችሁ መሸኘት፣ ሲመጣም ደግሞ አብራችሁ በስነ ስርዓት መሸኘት ነው እንጂ እናንተ ስለምትወዱትና ስለምታከብሩት ብቻ የእሱን መቀበል ይሄ አግባብ አይደለም። እኔ ጋር ተቀባይነት የለውም። በእናንተ አላውቅም። እኔ እንዲህ አይነት ስራ አልፈልግም። እውነቴን ነው አብርሽዬ። ለምን እንዲህ እናንተ አብርሽ እሺ እንበል፣ እናንተ ምንድን ነው ስራችሁ? ለምን ታጠፉታላችሁ? እየሰራችሁ አታጥፉ እንጂ እንዴ። አብረው ሄዱ። አብራችሁ ደግሞ አበባ ስገዙ ለሁለታቸውም አበባ ገዝታችሁ መስጠት ነበረባችሁ። ካልገዛችሁ ግን ሁለታቸውንም መተው ይኖርባችኋል። አይ አንደኛውን ስትት አንደኛውን ተውት፣ ይሄ ተገቢ አይደለም። ነገር ግን እንኳን ሰላም መጣ መብሩክ ብለናል። ግን ያለ መሄድና የመሄዱን ነገር ደግሞ ሰቡበት። እሱ ያው ስራ ሰው ነው፣ በቃ ስራውን እየሰራ ነበረ። እና ግን አላስቀመጣችሁም። ታይቀመጥ ይቀር ግን ምንም መደረግ አልተቻለም ማለት ነው። ስለዚህ ምንም ማድረግ አንችልም። ገባችሁ አይደለም?
ለምን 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 አልኳችሁ። እንደዚህ የሆነው ነገር ምን ተፈልጎ ነው? ለምንስ የዚህን ነገር እንዲሆን ተፈለገ ብዬ እላለሁ። እኔ ግን ደስም አላለኝም። እውነቴን ነው የምናገረው። እንዴ አሁን እናንተ ተደስታችሁበታል። አሁን ሀባይቢ ይሄን ነገር ማለት ነው ግን ሩትዬ ማለት ነው አሁን አብርሽ ታያመልጥሽ ቀጥታ ወደ ቤትሽ ትዳርሽን አክብረሽ በቃ ማህሌት ሄርሜላ ምንም የምታደርገው ነገር የላትም። እሷ ምንም ያደረገችው ጥፋት የላትም። ጥፋቱ ሁላችሁም ከራሳችሁ እንጂ እሷ ጋር ጥፋት የለም። ስለዚህ ጥፋታችሁን ራሳችሁ አርማችሁ ህይወታችሁ እንዲያምር እንትን እንዲል መቀጠል ይኖርባችኋል። ታልቀጠላችሁ ግን ያው ጥፋት ነው፣ ምንም ጥቅም የለውም። ገባችሁ? ያ ጥቅም ግን እናንተ ናችሁ የምታውቁት። እናንተ ህይወታችሁን አሳምሩ። ህይወታችሁን ካላሳመራችሁ ማን ሊያሳምርላችሁ ነው? እናንተ እኮ በቃ የምታደርጉት ነገር ደስ አይልም። እውነቴን ነው እንዴ በቃ ሁሌ ለምን ለምን አስፈለገ? ስለዚህ እናንተ የነገር መደረግ የለበትም ብዬ እላለሁኝ። ያው ጥሩም አላደረጋችሁ ነበረ እስካሁን ድረስ። አሁንም ደግሞ ተመለሳችሁ ወደ ራሳችሁ ወደ ቀልባችሁ ተመለሱ ብለናል እኛ እና አብርሽዬ እንኳን ሰላም ገባህ። ዋናው ነገር በሰላም መግባት ነው። ሌላውን ቶ ከሌወሌ ነው ከሌወሌ ብሏል። እና አሁን ግን ያው ይቅርታ ተባባል። ወደ ሰው ሀገርም ስትሄድ ልክ ብሮ ጓደኛ እንዳለ አንፋስ ብለህ ታርቀህ በሰላም በፍቅር መሸኘት ይኖርብሃል። ሁሉም ነገር ሰላም እንዲሆንልህ ማለት ነው። ግን ደስ ብሎኛል። መብሩክ ብለናል፣ መብሩክ ብለናል። ሩትዬ መብሩክ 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 ብለናል ሩታ። እና እንግዲህ በደስታ በቃ ሸብረቅረቅ ብላችሁ ተቀብላችሁታል። የመቀበላችሁ ነገር ግን በጣም ደስ ብሎናል። መቀበላችሁ ነገር ግን በጣም ደስ ብሎናል። ስለተቀበላችሁት በጣም ደስተኛ ነን፣ ከምንም በላይ ማለት ነው። ዋናው ነገር እሱ ተቀብላችሁት እናንተ እንትን ማለታችሁ ስለሆነ ማለት ነው። ስለዚህ ሩትዬ እስካሁን ድረስ የጠፋ ጠፍቷል። አሁን ግን በሰላም ወደ ህይወታችሁን ብትመሩ አሪፍ ነው ብዬ እላለሁ። አይደለ? እና እኔ ውዶች ማለት ነው እንግዲህ ያው እንደምታዩት አብርሽም ወደ ቤቱ ገብቷል። ሩታዬ ደግሞ እንግዲህ በፍቅር በሰላም የምትኖሩ ያድርጋችሁ እንላለን ማለት ነው። እና ያ ነገር እንዳይሆን ደግሞ እናንተ እሰብ አድርጉበት፣ በፍቅር ኖሮ አትጨቃጨቁ ብለናል ማለት ነው። እና እኔ እኮ ሄርሜላ ማለት ነው ደስታ በቃ ደስተኛ በቃ እንዴ ሄርሜላ ደስታ በቃ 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 ደስታ ነው። ደስታ በደስታ ፍልቅልቅልቅልቅ እኮ ነው የምትለው። እውነቴን እኮ ነው። እንዴ ምን አስባችሁ ነው የኔ ፍልቅልቅ ማለት ነው። እውነቴን ነው። ፍልቅልቅ ፍልቅልቅልቅልቅ ትለዋለች እና እንደዚሁ እንዴት ተፍለቀለቅሽ ኑሪበት እንልሻለን። ደግሞ የኛ ፍልቅልቅ እኔ ፍልቅልቁ ዋየ ማለት ነው። ዘና እያልሽበት በቃ አብርሽ እየዋ በጣም ደስ የሚል ነው ማለት ነው። ስለዚህ በቃ ዘና እያላችሁ ማለት ነው። ዘና ዘና ፈታ ፈታ በሉበት ብለናል ማለት ነው። ስለዚህ ወደ ኋላ ምናምን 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 አትመለሱ እንላለን። ምንም አያስፈልግም። እና የኔ ውዶች ማለት ነው እኔንም አበረታቱኝ፣ የምወዳችሁ የማከብራችሁ። እሺ ሰምታችኋል። እንዲ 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 አሁንማ የደስታውንም በቃ ይሽር አድርጎ ሩትዬ ማለት ነው። እንኳን ደስ ያለሽ መብሩክ ብለናል። መብሩክ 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 ብለናል። መብሩክ ብለናል። አዎ መብሩክ መብሩክ ብለናል። የኔ ውዶች ወዳችኋለሁ፣ አክብራችኋለሁ። Like እና subscribe አትርሱ፣ አበረታቱኝ እላችኋለሁ። Bye bye። ይመቻችሁ። መልካም ማታ።